አንድ አመት ጥርሱን የቦረሸ ሰው ከሚስመኝማ ሙሉ ቀን
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁኝ። ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። እንግዳዋ ማን ናት የሚለውን ወደፊት እናያለን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ ላለሁኝ። የዛሬዋ እንግዳዬ ማን ናት? የዛሬዋ እንግዳዬ ማን ነች? የዛሬዋ እንግዳዬ ሰአድ ናት ማለት ነው። ሰአዲ ቆንጅየዋ ሰአዲ beautiful ዋ ናት ማለት ነው። የዛሬ እንግዳዬ ቆይታ ከእሷ ጋር አንዳንድ ጥያቄዎችን ጠይቃታለሁ። ለጥያቄዎች መልስ ትሰጣለች ማለት ነው። ወደ ጥያቄያችን እንሄዳለን። እሺ፣ ጥያቄው የመጀመሪያው ጥያቄ መጀመሪያ ሰአዲ السلام عليكم ورحمة الله وبركاته ብያለሁ። የመጀመሪያ ጥያቄ አንድ አመት ጥርሱን ሳይፍቅ የቆየ ሰው ከሚስምሽና አንድ ቀን ሙሉ ቀን የበረዶ የክረምት ዝናብ ሆኖ ያ እዛ ዝናብ ላይ ቆመሽ ሲቀጠቅጥሽ ሲመታሽ ከሚውልና አንድ አመት ጥርሱን ያልፋቀ ሰውዬ ከሚስምሽ የትኛውን ትመርጫለሽ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፋሚዬ፣ እንዴ አንድ አመት ጥርሱን የቦረሸ ሰው ከሚስመኝማ ሙሉ ቀን ዝናብ ሲቀጠቅጠኝ ቢውል እመርጣለሁ። እንዴ ምን ሆነሽ ነው? ኧረ ይህን ነገር አልቀበለውም። ዝናብ ቢመታኝ እመርጣለሁ ማለት ነው።
እሺ መልካም። እንግዲህ አይ አንድ አመት ጥርሱን ያለፋቀ ሰው ከምስምማ ያንገሸግሸኛል ይቅርብኝ በማለት እንግዲህ ዝናቡ ሲቀጠቅጠኝ ይዋል የሚለው መርጣለች። እሺ መልካም ብለናል። ሳዲ የምትሽ እንግዲህ እንደኔ አንድ ቀን ባህር የገባች ቆቅ ከምትመስሊ ማለት ነው ሰውየውን ብትስሚ ያዋጣሻል ብዬ አስባለሁ። ለማንኛውም የራሷ መልስ ነው። እንግዲህ ወደ ቀጣይ ጥያቄ ሲሄድ አንድ ጉርሻ አሳማ ከምትበይና አንድ ጉርሻ አሳማ ትበያለሽ፣ ከዛም አንድ የቤት መኪና ትሸለሚያለሽ ብትባይ የአሳማ ስጋውን ትበያለሽ? እስኪ ትበላ ይሆን? አብረን እንየው።
እሺ፣ አንድ የቤት መኪና ለመሸለም አንድ ጉርሻ የአሳማ ስጋ፣ በነገራችን ላይ የአሳማ እኮ የሚበላ ከአሳማዎቹ ውስጥ የሚበላ አለው። የሚበላ አሳማ አውቃለሁኝ ማለት ነው። ይበላል እኮ አሳማ። የት መሰለች ቴቢ ሲሉ ሰምቻለሁ፣ ግን አይቼ ሲበሉት ምናምን ባይኔ አላየሁም። እና ይበላል ሲሉ ሰማለሁ፣ ግን አይነት አለው የሚበላ ማለት ነው። የሚበላ አለው አይነት እና ዝም ብሎ ማንኛውም አሳማ አይደለም አላችሁ አይነት ይመስለኛል። እና አለ ይበላል። ምን ችግር አለው? መኪናዋን ለማግኘት አንድ ጉርሻ እኮ ነው የምጎርሰው። እበላለሁ እበላለሁ ብልት አድርጌ መኪና ይወስዳለሁ። ደስ አለሽ?
ውይ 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 እበላለሁ አለች። መኪናውማ እኔ አላስመልጥም የአሳማውን ስጋ እበላለሁ ብላለች። ይለያያል። የአሳማ ስጋ ግን የሚለያይ ነገር የለውም። እንደኔ እስከማውቀው ድረስ የአሳማ ስጋ አንድ አይነት ነው፣ ግን በሃይማኖታችን አይፈቀድም። እኔ ግን ቢቀርብሽ ባትሸለሚ ነው የምለው። እኔ ባትሸለሚና በታክሲ ጠብቀሽ ብትሄጂ እያዋጣሻል ብዬ እመክራለሁ። እንግዲህ እሷ መብላቱን መርጣለች። አገሸገሸኝ አገሸገሸኝ። እሺ ወደ ቀጣይ ጥያቄ ሄዳለሁ። ወደ ቀጣይ ጥያቄ ስሄድ ባልሽ የምትወጂው ባልሽ አልጋ ላይ እየሸና ቢያስቸግርሽ፣ እንግዲህ በህመም ምክንያት አይታወቅም፣ ግን ሽንቱን እየሸና ቢያስቸግርሽ ምን ታደርጊያለሽ? ምን ታደርጊያለሽ?
እሺ፣ ባሌ አልጋ ላይ ቢሸና ምን እንደማረ ምን አደርገዋለሁኝ? አንድ ቀን በስህተት ሊሆን ይችላል፣ አሞት ሊሆን ይችላል። ምንም አልልም። ምን ልል እችላለሁ? እንደውም እንዳይሳቀቅ እንዳይሸማቀቅ ላደርገው እችላለሁ። ምክንያቱም የሰው ልጅ ነን፣ ልንሳሳት እንችላለን። አሞት ሊሆን ይችላል። ምን እንደተፈጠረ ምን እንደተካሄደ እሱ ጋር አላውቅም። ወይም በጣም የሆነ አስጨናቂ ነገር ከተፈጠረ እንደዛ አምልጦት ሊሆን ይችላል። አላውቅም። እና ለአንድ ቀን ምንም ልለው አልችልም። ምክንያቱም አንድ ቀን ነው፣ ምንም ልለው አልችልም። በቃ እንደውም እንዳይሳቀቅ እንዳይሸማቀቅ ባላየ mood ሆኜ አልፈዋለሁ ማለት ነው። ምንም አልልም ለአንድ ቀን። ግን ሁሌም ከሆነ ግን እንደ ምን ሆነሽ ነው አፋዝ አዘጋጃለሁ። ሌላ ምንም አማራጭ የለኝም። መቼም ሽንቱን እየሸና ነው ብዬ ትቼው አልሄድም። ገብቶሻል? ኤብ ነውና ማለት ነው።
እሺ መልካም፣ አሪፍ መልስ ነው የሰጠችን። እንግዲህ ምንድን ነው ያለችው? አመት ከሆነ ጥርለታለሁ፣ መጨረሻ ላይ መለያየት አትፈልግም። ሽንቱን እየሸና ቢያስቸግርም ማለቴ እንግዲህ ከህመም የምተነሳ ሊሆን ይችላል፣ ግን ሀፋዛ ገዛለታለሁ ብላለች። እባካችሁ ሀፋዛ መግዣ ብትተባበሩ ደስ ይለኛል። መልካም መልስ ነው። ወደ ቀጣይ ጥያቄ ሄዳለሁኝ። የ50 ዓመት ቢሊዮነር ከምታገቢና የ50 ዓመት ቢሊዮነር ከምታገቢና የ25 ዓመት ምንም የሌለው እንደኔ አይነት መናጤ ድሃ ከምታገቢ የቱን ትመርጫለሽ?
እሺ አንቺ ልጅ ዛሬ በቃ አልተቻልሽም ማለት ነው። ያበደ ያበደ ጥያቄ ነው ያመጣሽው። ለማንኛውም ይመችሽ። የ50 ዓመት ሚሊዮነር ከማገባና 25 ዓመት የ25 ዓመቱን ድሃ አግብቼ ማለት ነው ሰርቼ መቀየር እችላለሁ። እሱ ሚሊየን ለእኔ ፍቅር ሊሆነኝ ስለማይችል ማለት ነው። ምክንያቱም በኩያ ያለው ከሆነ ግን ላፈቅረውና ስሜቴ ሊጠብቅልኝ ስሜቱ ልጠብቅለት እችላለሁ። ሊንከባከበኝ ይችላል፣ ልንከባከበው እችላለሁ ማለት ነው። ግን ይህንን ሽማግሌ ምን ላደርገው ነው? በጣም ከባድ። ምክንያቱም እሱ ጨርሷል። በቃ ፍቅር ምናምን የሚባለው ነገር አይገባውም። ምንም ነገር ሲጀመር አይሄድለትም ማለት ነው። ግን በኩያ ያለ ከሆነ ምንም ነገር ቢሆን እንረዳዳለን፣ በቃ እንተሳሰባለን፣ ሰርተን እንለወጣለን፣ እንደሱ ሚሊዮነር መሆን እንችላለን ማለት ነው። ግን እዚህ ጋር የ50 ዓመት ሽማግሌ አግብቼ አስበሽዋል? የራሱን ጨርሷል። خلاص እኔ ሊረዳኝ አይችልም፣ ፍቅር ሊሰጠኝም አይችልም። ከበላሁ ከጠጣሁ خلاص ወይኔ በቃ እንጂ ባለችኝ። እሺ ለማንኛውም
እሺ በጣም አሪፍ መልስ ነው የሰጠችን። እንግዲህ ያው ቢሊዮነሩ አልተመረጠም። እንግዲህ ቢሊዮነሮች እናዝናለን፣ sorry ብለናል ስላልተመረጣችሁ። ምክንያቱም ፍቅር በገንዘብ አይገዛም። እንግዲህ ሳዲ የመረጠችው የ25 ዓመት ወጣቱን አብረን ሰርተን እናድጋለን፣ ቢሊዮነር እንሆናለን እንጂ እሱ ሀብት ስላለው እኔ ፍቅር ሆኖ የጨረሰ አሮጊት ጋር፣ አሮጊቶች እንዳትቀየሙ፣ አሮጊት ጋር እንትን አልልም አለች፣ አልፈልግም አለች፣ አልፈልግም አለች። አይ ብር አያሸንፈኝም፣ ገንዘብ አያሸንፈኝም ፍቅር እንጂ ብላለች። እሺ ወደ ቀጣይ ጥያቄ ሄዳለሁኝ ውድ ቤተሰቦች። እንግዲህ እናንተም ቪዲዮ እንደተመቻችሁ አልጠራጠርም። Comment ላይ አርጉ፣ like ኡን ደግሞ ጫር እያደረጋችሁ ወደ ቀጣይ ጥያቄ ሲሄድ አንድ የውጭ actor ብታፈቅሪ እንዴት አድርገሽ ለማግኘት ትሞክሪያለሽ ወይስ አላገኘውም ብለሽ ተስፋ ቆርጠሽ ትቀመጫለሽ?
የውጭ actor ባፈቅር ምን አደርጋለሁ? ፊልሙን ደጋግሜ አያለሁ እስከሚሰለቸኝ፣ ስተኛም ስነሳም ያንን የሰራቸውን ስራዎች እየገባው ያለሁ ማለት ነው። ስለዚህ እዚህ ጋር እኔ ጋር አብሮኝ ያለውን ልክ በቃ እሱን እንዳስረሳኝ እሱ በቃ እሱን በማይበት አይነ ይኸኛውን ማየት እንጂ ምክንያቱም ማግኘት አልችልም። የውጭ actor ማለት እኔ ማግኘት አልችልም። እንኳን አይደለም የውጭ actor፣ የራሴን ኢትዮጵያዊ actor እኔ ማግኘት ብፈልግ ማግኘት አልችልም። ስለዚህ ምንም አልልም ማለት ነው። ያለኝ አማራጭ የሰራቸውን ስራዎች እያየሁኝ በራሴ መደሰት፣ መሳቅ፣ በቃ ያው ለጊዜው እንትን ብልም እየቆየ ሲሄድ ደግሞ ያው ቦታዬን ይዛለሁ ማለት ነው። እና አያዘኝ አያምጣው ማለት ነው። እንዴ ምን አስበሽ ነው ግን አንቺ ከውጭ? ለማንኛውም ጥያቄዎቻችን ይህን ይመስሉ ነበረ። እናመሰግናለን። ወደ ቤትሽ መተን ብርቅቅ ስላለን ማለት ነው። ይመችሽ የኔ ቆንጆ። አመሰግናለሁ። ማአሰላም።